ማለት ብር ባለኝ ሰዓት በቃ ይሰራል።
ገራጅ ይህል ቀሪ ነው።
አይ ችግር
የባስ ከነዳሹ ሌላ እንትን
አይሆንም እንጂ እሱ አይሆንም። ከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን እያለን ብቻዬን አይደለሁም፣ እንደ ሁለት ነው የመጣ ነው። ትልቋ sister አብራኛለች አብዬ እና ውዶችዬ ዛሬ ያው እኔ ነገር ሰሞኑ በተንኮል ተሞልቻለሁ። እህቶቼ አብረውኝ ስላሉ ቤት እህቴ እማዬም ትላንትና እንግዲህ አንዷ እህቴ ነበር አለ prank ያደረግነው። ዛሬ ደግሞ እማዬን ቤት ሁሉም ሰው ያለውን ሰው prank ልናደርገው ነው። Prank የምናደርገው እንዴት ነው? እኛ ውጭ ነበርን አልነበርንም ቤት ገና አሁን መምጣታችን ነው እንደምታዩን። አጋጣሚ መኪናዬ ትንሽ ተበላሽታ ነበረ። መኪናችን ትንሽ ተበላሽታ ነበርና እሷን ብቻ የሆነ ከባድ ችግር አለባት አይነት ነገር ምናምን ብለናቸው ነው የወጣ ነው ማለት ነው። መኪና ልናሰራ ብለን የወጣ ነው እና አሁን እኛ እቤት ገብተን ምን እናደርጋለን? ማሚዬ ሰላም ቢያቸው መጀመሪያ።
ሰላም ሰላም፣
እንዴት ናቸው? ደህና ናቸው። እና ስወጣም በቃ እማዬ የሚቅናሽ ልጄ ምናምን እያለችኝ ነው። ያው የእናት ምርቃት ታውቃላችሁ፣ መርቃኝ ምናምን ምናምን ነው የወጣችሁ። በቃ እኔ ደግሞ በቃ ይሄ መኪና ብዙ ወጪ ሊያስወጣኝ ነው ማለት ነው ምናምን በቃ ተበሳጭቼ ምናምን ነው የወጣሁት ከቤት። ግን እግዚአብሔር ይመስገን እንዳሰብኩት ሳይሆን በትንሽ ነገር ትንሽ ነገር ነበር ችግሩ ብቻ እንዳላሰብኩት ነው። ብቻ እግዚአብሔር አቅልሎልኝ አስተካክዬ ተሰርቶ ማለት ተስተካክሎ የመጣሁት ማለት ነው። በጣም ቀላል ነገር ነው። እኛ ከባድ ነገር ነው ብለን አስበን ስለነበር ያው እማዬ መርቃኝ ነበር የወጣሁት። የእናት ምርቃት ደግሞ ታውቃላችሁ ጠብ አይልም። እና አሁን ግን እቤት ገብተን እኔና ምዬ በቃ መኪናው ምንም ሊሰራ አልቻለም፣ ሊስተካከል አልቻለም። በቃ እዛው ጥለነው ነው የመጣ ነው። በጣም ብዙ ሺህ ብሮች ነው የሚያስፈልገው፣ እስከ 100 ምናምን እስከ 150 ሺህ ምናምን ብቻ ሞተሩን አውርደው ምናምን ነው የሚሰራው። እግዚአብሔር ከዚህ ጠብቀኝ፣ ከዚህ ሁሉ ወጪ። አንዳንዴ እኮ በራስ ተማሪዎች ነገር ከባድ ነው፣ ግን prank ነው እና በጣም ብዙ ወጪ ስለሆነ ያለው በቃ እኔ መኪናውን ትቼው ነው ጥዬው ነው ምናምን የመጣሁት ምናምን ብለን በቃ የሆነ እያለቃቀስ ነው። ምን እንዳታስጠጭ ዝግጁ ነሽ? እንዳታስፎግሪ ገና በቃ የሌለ ነው ማለቃቀስባቸው። እነማዬ እንግዲህ እናቴ መርቀኝ ወጥቼ እንዴት እንደዚህ ይሆናል እና እህቴ ምን ቤት ሙሉ ምን እንደሚሉ እናያለን። ግን ስልኬ እንድትይዝልኝ ማዬ ትንሿ እህቴን ታውቋታላችሁ። እንግዲህ በትንሿ በትልቋ ምንም ማድረግ አልችልም፣ ከብቤያቸዋለሁ። እግዚአብሔር ይመስገን። እና እሷን ቀስ ደውልና ቀስ ብለሽ ውረጅ እላታለሁ። ከዛ ቀስ ብላ ስልኩን እንደዚህ በልብሱ አይነት ነገር እንድትይዘው ነው ማደርጋት ማለት ነው። ቪዲዮን like እያደረጋችሁ አብራችን ትሆናላችሁ ማለት ነው። ውድ ቤተሰቦቼ እንወረዳምዬ እንግባ ማለት ነው። በይ ውረጅ በይ ማዬ ጋር ልደውላ አይደል? እሺ እዚህ ሆኜ ልደውላ። በቃ sister ጋር ልደውል። እሺ የእናንተን ዘግቼ። ለማንኛውም ውድ ቤተሰቦቼ ማዬ ጠርቻት ይኸው መጣ ይኸው መታለች። ናቲን ይዘሽ ነው የመጣሽው። ይኸውልሽ እነ ቤቴ fake ልንሰራቸው ነው ማለት ነው። ምላስ ታውቂያለሽ? መኪናው እንጂ ቁልፉን ደብቀው እንጂ አምዬ መኪናው በቃ ተበላሽ። አንተ አስበህ ምን አስበህ ነው? መኪናው በቃ እንትን ተበላሽቷል። በቃ ብዙ ወጪ ሞተሩ ምናምን ነገር ወርዷል። ብዙ ወጪ ነው የሚጠይቀኝ። በቃ አላሰራውም የራሱ ጉዳይ ምናምን ብዬ አለቃቅሳለሁ። አንቺ ብቻ ደብቀሽ ካሜራውን መቅረጽ። ያው መኪናችን አምጥቻታለሁ። አታምኚም ከላይ እንደዚህ አድርገሽ ያዥ። እሺ እንደዚህ አድርገሽ ያዥ እ ካለበለዚያ ደግሞ ወይ kitchen ጋር ምንድን ምኑ?
ምን ዋል? እንዴት ናችሁ? እንዴት ናችሁ?
ነገ አክስቴ ጋር እንሄዳለን።
እናት ይሰማል እንጂ እኔ ምን ልራባቸው ምን ተፈጠረ? አልመጣም አለ።
እባክሽ ብዙ ነገር ነው የተበላሸው።
አይመጣም።
ሞተር መውረድ አለበት። ብዙ ወጪ ነው ቢያንስ እስከ 150,000 ብር መኪና።
ምን መደታወጪ ካለ ምን መደታወጪ
አባ ምን አይቶታል። ስንት መካኒክ ደረሰ አይመሻሽ።
አችን ደበረኝ በለች። አችን ደበረኝ።
እኔ እኮ እንደውም እየሄድኩኝ ሳሚ የሚያጨስ ከሆነ ምናምን ነገር ወደ ከኋላ የሚያጨስ ከሆነ ምናምን ሞተሩ በኋላ ጭስ ጥቁር ጭስ ወይ ደግሞ የሆነ ጭስ ብቻ ካለው check አድርጉ እስኪ በደንብ ሞተሩ ሊሆን ይችላል። በተለይ ደግሞ ውሃ የሚያጎል ከሆነ ዘይትም የሚያጎል ከሆነ ምናምን ሞተር ሊሆን ይችላል ብሎ ከዛ ሄደን መካኒኮቹ ከአንድም ሁለት ሶስት ቦታ ወሰድነው ሲያዩት እዛው ጥሎ መጣ። ጋራጅ አንደኛው ጋራጅ ብር ሲኖረኝ ይሻላል። ሳሚም ሳወራ አሁን እጄ ላይ ብር የለም።
አንደኛው ጋራጅ አንደኛው ጋራጅ
አዎ፣ ዝም ብዬ አንደኛው ጋራጅ ወስጄ ቁጭ አልኩ። እዛ ትቼው በታክሲ እኮ እንደዛ ነው ያረፈድነው። ታክሲ ደግሞ በቃ መንገዱ ሁሉ እንደተዘጋጋ
ተዘጋ።
ከምን ችግር ነው ሞተሩ? በቃ ይሄ የሚባል ነገር የለም።
እንትን ነው ሙቀት እያፈላ ውሃ እየሞቀበት ምናምን ነገር እንደ ዘይት እየቀነሰ ምናምን ሰብስብም እንትን አላለውም ታውቂያለሽ። በጊዜ ቶሎ አልደረሰለትም። አሁን እኔ ሰሞኑን ሲያስፈራ ላይ ያወቅኩት እሱ ደግሞ አልደረሰለትም። ያኔ ወዲያው ውሃ እንደዚህ እያፈላ እየሞቀ እያለ ውሃ እየጨረሰ መኪናው የሞቀ የለ በቀደም እንደሞቀብን እንደዚህ ሲሞቅ ዘይት ሲጨርስ ምንድነው ችግሩ ብሎ መካኒክ ጋር ማሳየት ነበረበት። አሁን ደግሞ በጣም ብዙ ነገር ነው የተበላሸው።
አይ ብቻ ጤና
እሱ እንደያዘው የእሱ ህይወት ቢያጠፋ ህይወት ቢያጠፋ
አይ ከፋኝ ታውቂያለሽ፣ ያላሰብኩት ያህል ወጪ ስለሆነ በዛ ላይ እጄ ላይ አሁን ብር የለኝም። ገባሽ?
ቀላል ብቻ ጤና ቢኸርምም አትቃለ ቢኸርምም ቢቹ ነበር
ሰላም እና ገራጅ ላይ ምንም አይሆንም።
አሉ እዛው እንደምሰፈር እኮ ነው ያዩታል እነሱ። ማለት ብር ባለኝ ሰዓት በቃ ይሰራል።
ገራጅ ይኸረ ይኸርን ቃሪ ነው።
አይ ችግር
ይባስ ከነዳሹ ሌላ
አይሆንም እንጂ እሱ አይሆንም። ስለዚህ አሁን ከዛ ከእንትን ተነስቶ እዚህ ድረስ ሊመጣ አይችልም።
አይችልም።
አስጭነሽ አታመጪም ነበር?
ራሱ በሰላም መድረሳቸው
አስጭነሽ አታመጪም ነበር?
አስጭኝማ ላይሰራ ምን ሊያደርግ ነው የማመጣው?
ግቢ ላይ ለማቆም ነው። Prank ነው፣ prank ነው። አማረች አማረችን የት ስትል ተሰርቷል።
ምንም ነገር የለውም። ውሃው የራዲያተሩ ክዳን ችግር ብቻ ነበር መሰለኝ።
ድራማ ትቶ ተማንደ
ቤቲ ልታለቅስ ነው።
አምዬ ስለተባበረች ነው እንዴ እማዬ?
ሶስት
ወይኔ ተዘርቷል መኪናው።
አባቢና አግዘኝ የዚች አግዘኝ
ኧረ ቢቢ
ስጋ ነው።
ይቺ ቁጣ ይቺ ቁጣ ይቺ ቁጣ ይቺ ቁጣ አስገቡ ይቺ
እሷማ ትላለች።
ይቺ ቁጣ
ሸክም ይኸው ነው። ለአርሴማ ነው። ለአርሴማ ለገብርኤል ለጠዋፍ ይገባላቸዋል።
ለገብርኤል ለ16 ጾም 1 ኪሎ
አዎ ስጋ ይቅርብን፣ ስጋ ይመለስ።
ለገብርኤል እኛ አንብላ አንጠጣ። ለገብርኤል 16 ጾማቸው 1 ኪሎ ዕጣን ታስገቢያለሽ።
አዎ
አንቺ ጤናሽ ሰጥቶሽ
አሜን።
ዛሬ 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 እንደው የዚህች ቁጣ ነው እኔ የገረመኝ።
እጣን መቅረብ ትችላለች፣ ትችላለች።
እቺ ደግሞ ማለት እንደዚህ ያለች ነው። ለምቦጣ ትዘረግፋለች።
ቤቲ ምን ተሰማሽ? ምስ ደግሞ ፀጉሯን እየተፈታች እኮ ነው።
እኔ ደግሞ ተሰማኝ።
ምን ተሰማሽ?
እንደ የዛሬ ገ
ማለት ደስ ብሎኛል።
እኔ ለሚካኤል
ስትለኝ በጣም ከፍቶኝ ነበር ማለት 150,000 ብር
እኔ ጉዴ ምን ልረዳት ነው? ስኔ እንደው ምን ጉዴ
ስንት ነገር አሰብኩ።
ያ የመጣበት ቤት የገዛችው ወርቅ አለ፣ ቤት የገዛችው ወርቅ አለ፣ ፈረደበት። እሱ ጋር ተሻግሬ
ኦ የኔ እናት እማዬ፣ የኔ ምን ተሰማሽ እማዬ? እስቲ ንገሪኝ።
የፈረደበት አንድ ወርቅ አለ።
እሺ።
የጆሮዬ አሁን እሱ ብሸጠውስ ምን ይጠቅማታል?
እኔ እናት እናቴ፣ እኔ ምስኪን እናት።
ወይ ጉዴ! ትላለች። አሁን ምን ይደረግ? እሺ ይቺ ደግሞ ለምቦጣ።